ሰላም ቅዱሳን፣ እሰማለሁ እሰማለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። እንደምን ከርማችኋል? እንደምን አላችሁ? ሳምንቱ እንዴት አለፈ? እንዴት ነበረ ህይወት በጌታ? እንግዲህ ዋናው ነገራችን ህይወታችንን ከጌታ ጋር ያለንን ህብረት ማጠናከሩ ላይ ነው። እንግዲህ ክርስትና ይሄ ነው። ከጌታ ጋር ያለን ህብረት ዘውትር እየጠነከረ ዘውትር ወደ ክርስቶስ ሙላት እየቀረብን መሄድ ነው። ምክንያቱም ጌታ መምጫው ሰዓት አይታወቅምና ምንጊዜም ዝግጁ ሆነን መጠበቅ እንዳለብን መጽሐፍ ቅዱስም ይናገራል። ይሄ ነው እንግዲህ ዋናው እንትናችን። እንግዲህ ዛሬም ወንድማችን ዶክተር መላክ ከጥቂት ደቂቃ በኋላ ይገባል። አንዳንድ ነገሮችን ከሱ ጋር discuss እናደርጋለን። ከዛ በፊት እስቲ በጸሎት ሰዓቱን ለጌታ አሳልፌ እሰጣለሁ። ጻድቅና የተፈራ የሰራዊት ጌታ እግዚአብሔር፣ እግዚአብሔር ሆይ እኛ ከሁሉ የምናንስ በዓለም እይታ እዚህ ግቡ የማንባል ሰዎች እግዚአብሔር ሆይ አንተ ግን ስምህን እንድንጠራ አንተን እንድናወድስ የማይገባን ሰዎችን ጌታ ሆይ እነሆ አንተን ጌታ ሆይ ስምህን መጥራት እንድንችል ፈቅደህ እግዚአብሔር ሆይ ለዚህ ስላበቃህን እኔ አመሰግንሃለሁ። የሰራዊት ጌታ እግዚአብሔር አንተ ታላቅ ነህ፣ ክብር የሚገባህ አንተ ብቻ ነህ። እግዚአብሔር ሆይ ሰማያት ቀላያት ሁሉ ጌታ እግዚአብሔር ሆይ ተራሮች፣ ከዋክብት ሁሉ ጌታ እግዚአብሔር ሆይ ፍጥረት ሁሉ የሚዘምርልህ አምላክ ኦ ጌታ ሆይ እነሆ ስምህን ከፍ ባረግን ቁጥር ያንተን ታላቅነት ባሰብን ቁጥር ጌታ እግዚአብሔር ሆይ ኦ ጌታ እግዚአብሔር ሆይ እነሆ ሰላምና ጌታ እግዚአብሔር ሆይ እነሆ መገኘትህ ጌታ እግዚአብሔር ሆይ በውስጣችን ይታወቀናልና ኦ አሁንም ደግሞ ጌታ እግዚአብሔር ሆይ ከፍ እናደርግሃለን። አንተ ብቻ ከፍ በል ጌታ ሆይ። በዚህ ፕሮግራም በዚህ ፓልቶክ አንተ ብቻ ጌታ እግዚአብሔር ሆይ ከብረታይ። አንተ ብቻ የሰራዊት ጌታ እግዚአብሔር ዓላማችን አንተን ብቻ አስከብሮ ማለፍ ነው። እግዚአብሔር ሆይ ከዚህ ዓላማ ፈቀቅ እንዳንል ጌታ እግዚአብሔር ሆይ እንድትረዳን እኔ እለምንሃለሁ። ሰዓቱን ሁሉ ለአንተ አሳልፌ የሰጠው በዙሪያችን የሚዋጋን ማንኛውም የጠላት አሰራር ቢኖር በስምህ ኃይል ጉልበት የታሰረ ይሁን። ኦ በናዝሬቱ ጌታ በኢየሱስ ክርስቶስ በሁሉ አቅጣጫ የሚያዳምጡ audience ኦችንም ሁሉ ጌታ እግዚአብሔር ሊያውክ በዚህን ሰዓት የወጣ የአጋንንት አሰራር ሁሉ ይታሰር በስምህ ጉልበት። ጌታ ሆይ እኔንም ባሪያህን ወንድማችንንም ጌታ እግዚአብሔር ሆይ መላክን ጌታ እግዚአብሔር አንተ ባለበት እግዚአብሔር ሆይ ጥበብን ቃል ውስጡ እየሞላህ ጌታ እግዚአብሔር ሆይ በሱ ደግሞ እንድትናገረን ሰዓቱን ላንተ አሳልፈን ሰጠን። ከፍ በል በልጅ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ ወንድማችን ከጥቂት ደቂቃ በኋላ አገባለሁ ብሎኛል። እንግዲህ ዛሬ ሌላ ቦታ ነው ያለው። የተቀጣጠርነው ለስራ ጉዳይ ሌላ state ሄዷል እና አሁን ሰዓታችንም የተለያየ ነው እሱ ያለበትና ግን በሰዓቱ እንደሚገኝ ቃል ገብቷል እና ልክ በደረሰ ጊዜ ምልክት ይሰጠኛል። የዛን ሰዓት ወደ እንትናችን እንገባለን። እስቲ ዛሬ እንግዲህ ከሱ ጋር የምንነጋገራቸው ነገሮች አሉ። የህይወት ምስክርነቱን ባጭሩም ቢሆን ባለፈው ነግሮናል። Okay፣ እሺ። ስለዛም ለማንሳት በኋላ የማነሳው ይመስለኛል። ሰዓት ካገኘው አነሳለሁ። ይሄ በቅርብ የተገኘው ግኝት ምን እንደሆነም እና ለኛ ምን አይነት implication ምን አይነት ነገር እንዳለው ለሰው ልጆች ምን አይነት implication ምን አይነት እንትን እንዳለው፣ ምንድነው ለሰው ልጅ በምድር ላይ ስንኖር ምን ይጠቅመናል ይሄ መገኘቱ የሚለውንም እሺ በጣም ጌታ ይባርክ። ጠየቀኝ ወይ ሴት ወይ ወንድ አንዳንድ ሰው ስሙ በጣም አንዳንድ ሰው ስሙ ከባድ ነው። ለ nickname ራሱ ከባድ ለምን ነው የሚያደርጉ ሰዎች አንዳንድ ሰው። Okay፣ አዎ፣ እሺ ወንድሜ nickname እኔ እንደዚህ አይነት አሁን ማንበብ አልቻልኩም። እሺ ለማንኛውም okay፣ ጌታ ይባርክ። ይህንን ጥያቄ እናነሳለን። ይቆራረጣል ወገኖች። Okay፣ እንግዲህ ወንድሜ ከመምጣቱ በፊት አንዳንድ ቃላቶች አንዳንድ እንትኖችን አሁን የተጠየኩትንም አንድ ጥያቄ ልመልስ። ይሄ እንግዲህ ሳይንስ ካሁን በፊትም ተነጋግረናል። ሳይንስ ማለት እግዚአብሔር የሰጠን ስጦታ ነው። እግዚአብሔር ነው የሰጠን፣ ከእግዚአብሔር ነው ሳይንስን የተቀበልነው። Abuse ካደረግነው ነው። ማንኛውም ነገር abuse ከሆነ ወደ ሌላ ይቀየራል ብለናል። እግዚአብሔር በሰጠን መልኩ ግን የሰው ልጅ በሳይንስ በተመራመረ መጠን፣ እየገፋ በሄደ መጠን፣ ሳይንስ እያደገ በመጣ ቁጥር ጭራሽ የተፈጥሮን complexity ወይም ደግሞ የተፈጥሮን ውስብስብነት ጭራሽ እያሳየ ከመሄዱ የተነሳ የሰው ልጅ ወደ መጨረሻው ሊደርስ እንደማይችል ሳይንስም ራሱ ሁሌ እንትን assert የሚያደርገው ነው። Assertion ኖች ናቸው፣ ከሳይንስም አለ። Even በፍልስፍናውም ቢሆን የመጨረሻ የእውቀት መጨረሻ እንደሌለ ፍልስፍናም ይናገራል። ምክንያቱም እውቀት ካለቀ ወይም ደግሞ ነገር ካለቀ ምንም meaningless ነው፣ ምንም ትርጉም የሌለው ነገር ይሆናልና ይህም በፍልስፍናውም በሳይንሱም የሚደገፍ ነው። የኛም ደግሞ መጽሐፍ ቅዱሳችንም ደግሞ ይናገራል መክብብ ላይ እግዚአብሔር የሰው ልጅ መርምሮ ሁሉን ነገር እንዳያውቅ በአጭሩ እንኳን እድሜውን አሳጠረው ነው የሚለው። በቃ እድሜው እንኳን አጭር ነው የሰው ልጅ። እድሜያችን ከማጠሩ የተነሳ ሰው ብዙም ነገር ሊያውቅ አይችልም። ለምሳሌ እነ እውቁ የዓለማችን አልበርት አንስታይን ሳያውቃቸው የሞተው የፊዚክስ ህጎች አሉ። እሱ በወቅቱ ያላወቃቸው ከሞተ በኋላ የተገኙ ግኝቶች አሉ። የሰው ልጅ በህይወት ዘመኑ ሲኖር ያቺ ጊዜዋ ውስን ስለሆነች ያችን እንትን ብቻ ነው ሊያውቅ የሚችለው ያንን ብቻ ነው። ስለዚህ ሳይንስ direction እንትኑን በጨመረ ቁጥር ወደ እግዚአብሔር ነው ሊያሳየን የሚችለው፣ ወደ እግዚአብሔር ነው ሊያሳየን የሚችለው። እና እንግዲህ የሰው ልጅ universe ን ማጥናት ከጀመረ ወይም ደግሞ ህዋን በስፋት ማጥናት ከጀመረ ከድሮ ከግሪኮች ዘመን ጀምሮ የሰው ልጅ ከግሪኮችም በፊት የሰው ልጅ በቃ በምድር ላይ መኖር ከጀመረበት ጊዜ ጀምሮ ይመራመራል። መመራመርን እግዚአብሔር ነው እንግዲህ የሰጠን። ከዚህ ውስጥ በጣም የሚያስገርማችሁ ነገር cosmo ን ወደ ሰማይ ተመልክተን በአይናችን ብቻ ነበር የምናየውና አይናችን ብዙም አያሳየንም። በአይናችን ቀና ብለን ወደ ሰማይ ብናይ ምንም ልናይ አንችልም። ከዚህ ካለንበት atmosphere ዘልቆ ጭላንጭል የሚታዩ ትናንሽ ኮከቦችን ልናይ እንችላለን። ለዛውም ከ atmosphere glare ወይም ደግሞ atmosphere ራሱ ይከለክላል፣ ይሄ የከባቢ አየሩ ያ እንኳን በትክክል አያሳየንም። ግን የተለያዩ ምንድነው የምንለው ያ visible range በአይናችን ልናይ የምንችለው የሰው ልጅ visible electromagnetic spectrum ይባላል። በዚህ spectrum ውስጥ ብቻ ነው ሰው ልጅ ማየት የሚችለው። ከ violet እስከ red ድረስ ያለውን ነው ማየት የሚችለው። ከዛ ውጭ የሆነውን ማየት አይችልም። የሰው ልጅ ማየት አይችልም። ግን ቴክኖሎጂ እያደገ በመጣ ቁጥር እስከ gamma ray ድረስ በዚህኛውም እስከ radio wave ድረስ ያለውን የሰው ልጅ እየተጠቀመ በአይኑ ሊያይ የማይችለውን ግን በተለያየ መሳሪያዎች detector ኦች detect እያደረገ ማየት ይችላል የሰው ልጅ። እና ብዙ አይነት field ኦች አሉ። ለምሳሌ Electromagnetic wave የምንለው wave አለ፣ electromagnetic field አለ። ያ የ electromagnetic field generate የሚያደርገው ደግሞ electromagnetic wave አለ። ይሄ electromagnetic wave ኦች የተለያዩ ባህሪያቶችን፣ በዙሪያችን ያሉ ባህሪያቶችንም ብዙ በአይናችን የማናያቸውን በተለያዩ መሳሪያዎች የምናይበትን አጋጣሚ እነኚህ wave ኦች ሰጥተውናል። ግን አንድ እስካሁን ድረስ የሰው ልጆችን በጣም እንትን ሲያደርግ፣ ሳይንቲስቶችን ሲያነጋግር የነበረ አንድ ነገር ነበር። እሱም የ gravitational wave ነው። ይህ gravitational wave ሁለት ትላልቅ ትላልቅ የሆኑ የፀሐይን ወደ ትላልቅ እጥፍ የሆኑ black holes የምንላቸው አሉ። እነኚህ black holes አንዱ አንዱን በሚሽከረከርበት ወይም ደግሞ በከፍተኛ ፍጥነት ወይም ደግሞ accelerate በሚያደርጉበት ጊዜ space እና time ን ripple ወይም ደግሞ እንትን ውሃ ላይ፣ አሁን ውሃ ላይ ድንጋይ ስትወረውሩ wave እንደሚፈጥረው ድንጋይ ስትወረውሩ እንደዛ አይነት space ንና time ን ripple ያደርጋሉ፣ ያንቀሳቅሱታል። ይሄ detect ሊደረግ ለሰው ልጅ አልተቻለም ነበር። ግን በ theory በአንስታይን ይሄንን gravitational wave እንዳለ ይናገር ነበረ በ theory ው። ይህ ነገር ግን አሁን 100 ዓመት ጠብቆ በቅርብ gravitational wave LIGO በተባለ detector ወይም ደግሞ Large Interferometer የሚባል ነው። በዚህ interferometer detect ተደርጓል። ይሄ ደግሞ ለሰው ልጅ የእይታ ደረጃችንን ይጨምረዋል። Gravitational wave ሌላ information ስለ universe በትክክል ይሰጠናል ማለት ነው። ብዙ miss ያደረግናቸውን ነገሮች በ gravitational wave ደግሞ sensor ኦቻችንን እያሳደግን በመጣን ቁጥር gravitational wave ከተነሳበት object ላይ ወይም ደግሞ ከዛ ካመነጨው object ባህሪ ሊነግረን ይችላል። ይሄ ትልቅ ጥቅም አለው። ብዙ information ኦችን ከተነሳበት ቦታ ይዞልን ይመጣል። ስለዚህ በጥልቀት universe ን ማጥናት እንድንችል ይሄ ይረዳል ለሰው ልጅ። እና እንግዲህ ሳይንስ ብዙ ነገሮችን እያገኘ ነው ያለው። ይሄ ደግሞ መገኘቱ ለእግዚአብሔር ክብር ነው። ምክንያቱም እግዚአብሔር የሰራቸውን ነገሮች ማወቅ እግዚአብሔር ምን ያህል ጥልቅ አምላክ እንደሆነና ምን ያህል እግዚአብሔር ሁሉን ቻይ አምላክ እንደሆነ ይሄ ራሱ የእጁ ስራዎች ያሳዩናል። የእጁ ስራዎች ያሳዩናል። እኔ በጣም አንዱ ከሚገርመኝ ነገር በዚሁ በእኛ ጋላክሲ እንኳን፣ በ Milky Way galaxy ውስጥ እንኳን የከዋክብቶችና የአዋራዎች ክብደት የ Milky Way ውን ክብደት 10% ብቻ ነው የያዘው። 90%ቱ ምን እንደሆነ፣ ምን ይሁን ማን ይሁን በአይን አይታይ፣ የት ጋር እንዳለ አይታወቅ። 10%ቱ ብቻ ነው ይሄ የምናየው ኮከብና አዋራ በ Milky Way ን የሞላው። የ Milky Way ጠቅላላ ክብደቱ 10% ብቻ ነው የሰው ልጅ የሚያውቀው፣ 90%ቱ አይታወቅም። ይሄ በጣም ለሰው ልጅ በምን አይነት ባህሪ ያለው object እንደሆነ፣ ምን አይነት ግዙፍ አካል እንደሆነ በአይንም አይታይ፣ በተለያየ መሳሪያም አይታይም። ይሄ እንግዲህ ምንን ያሳያል? የሰው ልጅ ገና ብዙ ብዙ ነገሮች እንደሚቀሩት፣ ብዙ ብዙ ነገሮች እንደሚቀሩት ያሳያል። እና ደግሞ የአምላካችን እግዚአብሔር በጣም ጥልቅ መሆኑ ያሳየናል። ባወቅንም ቁጥርም ደግሞ ሳይንስ እግዚአብሔርን refute ያደርጋል ማለት አይደለም። የሰው ልጅ እያወቀ በመጣ ጊዜ እግዚአብሔርን ያስወግዳል ማለት አይደለም። እግዚአብሔር አስቀድሞ የሰራውና ያየውን ነገር፣ አስቀድሞ የሰራውን ነገር እኛ በሳይንስ እያወቅን በመጣን ቁጥር ክብሩን ለእግዚአብሔር ነው የምንሰጠው። እንግዲህ ሰው abuse ያደርጋል ብያችኋለሁ። እግዚአብሔር የለም ሊልም ይችላል አንድ ሰው በሳይንስ ተመራምሮ። ያ ማለት ሳይንሱ እግዚአብሔር እንደሌለ ነገረው ማለት አይደለም። ነገረው ማለት አይደለም። እሱ የሰዎች የራሳቸው የግላቸው እምነት ነው። የራሳቸው የግል እምነታቸው ነው። እና ወንድማችን መላክ ገብቶ እንደሆነ እስቲ መላክ ገብተህ ከሆነ አንዳንድ ታሳየኛለህ። እስቲ እንዳለ ልይ እገባለሁ ብሎ ነበረ። እንግዲህ ያ ወንድማችን አለ። ጌታ ኢየሱስ አብዝቶ ይባርክ ወንድሜ ዶክተር መላክ። እንግዲህ ባለፈው ሳምንት የቀጠለውን ውይይታችንን ዛሬም እንቀጥላለን። እግዚአብሔር እንደረዳን መጠን እንግዲህ እግዚአብሔር እንደረዳን መጠን የሱን ታላቅነትና ለሱ የሚገባውን ክብር ለመስጠት ነው እዚህ የተሰባሰብነው። ባለፈው ሳምንት የህይወት ምስክርነትን በአብዛኛው ነግረህናል። ዛሬ ደግሞ እንዲቀጥል የፈለኩት አንዳንድ ነገሮች አሉ። በመጀመሪያ አዳዲስ ሰዎች ይኖራሉ ዛሬ የገቡ አዳዲስ፣ እስቲ አዳዲስ የሆናችሁ ካላችሁ፣ ባለፈው ሳምንት ያልነበራችሁ ካላችሁ አንዳንድ አሳዩኝ። ምክንያቱም አንዳንድ review ነገሮችን ባለፈው discuss ያደረግነውንም ለማንሳት እንሞክራለን። Okay፣ እንግዲህ ብዙ ሰው አለ ማለት ነው። ብዙ ሰው አለ። እስቲ እንደ መግቢያ ላድርግና ወንድማችን ዶክተር መላክ በአሁን ሰዓት በ Goddard Space Flight Center የ postdoctoral researcher ነው። ይህ ሰው ወጣት ነው። በ satellite servicing ላይ ነው PhD ውን የያዘው። ያ ማለት ሁለት ሳተላይቶች በአየር ላይ እየሄዱ አንደኛው አንደኛውን service እንዴት ማድረግ እንደሚችል፣ ሁለቱም በከፍተኛ ፍጥነት እየሄዱ እንዴት አንዱ ሳተላይት ወደ ሌላ ሳተላይት service ማድረግ እንደሚችል የሚለውን theory እንትን ማድረግ የያዘ ሰው ነው። ከዛም አልፎ ደግሞ አሁን መስራት የያዘው ይህ ሰው ለወደፊት አስትሮይድን መያዝ ይፈለጋል። አስትሮይድ ማለት የተለያየ data ዎችን በ solar system ውስጥ ይዘው የሚመጡ ናቸው። እነኝን asteroids በአየር ላይ ይዞ ወይ ደግሞ የሆነ ቦታ ላይ ይዞ ወይ ወደ ጨረቃ አምጥቶ እዛ አስቀምጦ astronaut በሄዱ ጊዜ data ከዛ እንዲያመጡ የሚደረግ ፕሮጀክት አለ። በዚህ ፕሮጀክት ውስጥ involved የሚሆን ነው። ጌታ ኢየሱስ በጣም የተመሰገነው ነው። በጣም ነው ደስ ያለኝ። እንግዲህ በጌታ የሆነ ወንድም፣ ጌታን የሚወድ ሰው በዚህ ደረጃ ላይ ሲቀመጥ እኔ በጣም ደስ ብሎኛል። ክብሩን ጌታ ይውሰድ። ይሄ ነው እንግዲህ ስለሱ ልናገር የምችለው። እና ወንድማችን ስለ ህይወት ታሪኩ ባለፈው ሳምንት ነግሮናል። እስቲ አሁን ደግሞ mic እለቅለትና እንዲሁ እንደው አንዳንድ ጥያቄዎችን እጠይቀዋለሁ። ለመጀመሪያ ልጠይቅ የምፈልገው ነገር ቢኖር እንደው አጠር ያለ ወይም አጠር ያለ revise ቢያደርግ ስለራሱና ዶክተር መላክ ከተሰማኸኝ አንዳንድ ጻፍልኝ፣ ከተሰማ አንዳንድ ጻፍልኝ። እሺ፣ ጌታ ይባርክ። ብዙም መድገም ሳይሆን ባለፈው ሳምንት የሌሉ ሰዎች ስላሉ እነሱም እንዳያጡን revise ዝም ብለህ በቃ generally ስለምሰራው ነገርና ስለ ክርስትና የሚሰማህን ነገር እና በዛ ላይ ደግሞ ሳይንስና ክርስትና እርስ በርስ ይቃረናሉ ወይ፣ እና ደግሞ personally አንተ አሁን እዚህ ውስጥ ሳይንስና ክርስትና ይቃረናሉ ብለው ሰው እንዴት በሳይንስ ሙያ ውስጥ የተሰማራ ሰው እንዴት አድርጎ እግዚአብሔርን ደግሞ በጎን ያመልካል የሚሉ ሰዎች ስላሉ ለነኝም ሰዎች እንደው clear በሆነ እንትን አጠር አድርገህ ብታስቀምጥልን ደስ ይለኛል። Mic እለቅልሃለሁ። ጌታ ኢየሱስ ይባርክ።
እሰማለሁ ወገኖች፣ እሰማለሁ። እንግዲህ ወንድማችን መላክ እሰማለሁ። ትሰማኛለህ መላክ? እስቲ እጅህን አውጣ። አይታየኝም እኔ ሞባይል ላይ ስለሆንኩ። እስቲ እጅህን አውጣ። እጅህን አውጣ። ሌሎች ይታያችሁ ይሆናል። እጁ ወጥቶ ይሆን? እሺ በቃ mic ልልቀቅልህ። Okay፣ mic ልልቀቅልሽ። Okay፣ እሺ፣ okay። እሰማለሁ ወገኖች፣ እሰማለሁ። Okay፣ አዲስ ለገባችሁ ለወንድሜ ዶክተር ተስፋዬንም አያለው፣ በእምነትንም አያለው። ሁላችሁም እንግዲህ ጌታ ኢየሱስ አብዝቶ ይባርካችሁ። እንግዲህ እንደተነጋገርነው የዚህ ፕሮግራም ዋና ዓላማው ቅዱሳን የሆኑ በሳይንስ ሙያ የሚሳተፉ ሰዎችን ማቅረብ ነው እና የህይወት ተመክሯቸውን እንዲነግሩን እና ለሌላውም ሰው እምነት ይሆናል። ብዙ ነገሮችን ያፈርሳል። እኔ እንግዲህ ይሄን ሸክም ጌታ ሲሰጠኝ ድሮ እኔ እምለው አንድ ነገር ስለነበረ ነው። ብዙ ጊዜ በተለይ ጴንጤ የሆነ ሰው ብዙም በትምህርቱ የገፋ አይመስለኝም ነበር እኔ ድሮ። ምክንያቱም high school አስተማሪ ሆኜ ሁሌ የምመሰክረው ነው። እኔ የ high school አስተማሪ ሆኜ እኔ church የሚሄዱትን ስመለከት በአብዛኛው በአካዳሚም የገፉ አልነበሩም በዛን ሰዓት እይታ። እንግዲህ ዛሬ እይታዬና የድሮ እይታዬም አንድ አይደለም። እንግዲህ ጌታ ሰውን ሲቀይር ነው እንግዲህ አእምሮን አዲስ ልብም ነው የሚከትብን፣ አዲስም አእምሮ ነው በጌታ እንግዲህ የምናገኘውና እኔ ብዙም በትምህርት ያልገፉ ስለሆኑ ምንም ወይ ስላልገባቸው ይሆናል ፓስተሮች እያታለሏቸው brainwash የተደረጉ ሰዎች ይመስሉኝ ነበር እኔ። እና ለካ ይሄ የጌታ ፍቅሩና የጌታ ጥማቱ የጌታ ነገር ስለያዛቸው ነው ሰዎች ወደ ጌታ የሚመጡት። እና ያው ነገር በእኔ ላይ ሲደርስ ዛሬ ደግሞ ጌታ እኔን ከትቢያ አንስቶኝ ሁሌ ነው የምመሰክረው እኔ፣ ምክንያቱም መኖሬም እዚህ መድረሴም በጌታ ስለሆነ ክብሬም ጌታ ነው። ምንም ክብር የለኝም። ምንም ውሸት ነው የምድራዊ ክብር ምንም ውሸት ነው። ያለ ኢየሱስ ህይወት ምንም ነገር የለም። ውሸት ነው ሁሉ ነገር። እና ጌታ እድሜ ቀጥሎልኝ እዚህ ድረስ ሲያደርሰኝ ዛሬ ድሮ እኔ ሳስብ የነበረው እንደኔ እንደ ድሮ የሚያስቡ ሰዎች ዛሬም ስላሉ ለነኛ ሰዎች address መደረግ አለበት ስለምል ነው። ብዙ ቅዱሳን ወንድሞች አሁን እሺ ብለውኛል። አሁን ከዚህም በኋላ ወደ 6 ሰዎች already ተነጋግሬያለሁ። በሳይንስ ሙያ የተሰማሩ በዚያም በአሜሪካን ሀገርም የሚኖሩ ወደ 6 ሰዎችን already confirm አድርጌያለሁ። በሚቀጥሉት ጊዜያት የሚቀጥሉት ሳምንታት በተከታታይ እንደዚሁ የተለያዩ ሰዎችን ይዤ የምቀርብበት ይሆናል። መላክ አሁን ይሰማሃል? መላክ አሁን ይሰማሃል? መላክ ይሰማሃል? አሁን ይሰማሃል መላክ? Okay፣ እንግዲህ መላክ ወይ መግባት አልቻለም ይሆናል። ካለ እስቲ ይታያል ይታያል መላክ? አዎ አለ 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 ይታያል።
መላክ ከተሰማ አንዳንድ ታሳየኛለህ? Okay፣ በቃ እንግዲህ መግባት ችሎ መናገር እንትን እስኪል ድረስ እኔ መናገር ያስኩትን ሐሳብ እቀጥላለሁ። እና በዚህ area ላይ አልተሰራም ወገኖቼ። እንግዲህ ክርስትና አሁን እኛ ወጣቶች እስቲ እዩዋቸው። ምንም ይሄ የምንወሻሸው ነገር አይደለም። እኔ clearly ነው የምናገረው እዚህ ጋር ምንም የምንወሻሸው ነገር አይደለም። ወጣቶቻችንን አሁን እያጣን ያለ ነውና እነኝን ወጣቶች ለማዳን የግድ በጌታ ያሉ ቅዱሳን እና በህይወታቸው በጌታ እንትን የሆኑ ሰዎችን አቅርበን የህይወት ተመክሯቸውን መናገር ትልቅ ጥቅም እንዳለው እኔም በህይወቴ አይቼዋለሁ። እኔ አንድ ምሳሌ ብሰጣችሁ፣ እኔ እንግዲህ ጌታን ያገኘው በደቡብ ነውና በደቡብ ኦሮሚያ ጉጂ ዞን የሚባል አስተማሪ ሆኜ ሳለሁ ነው። በጉጂ ዞን ትንሽ ከተማ ቦሬ የምትባላለች ተራራ ላይ ያለች እንደ በጣም ብርዳማ ሀገር ናትና እዛ ሀገር እያለሁ ነው ጌታን ያገኘሁትና በአንድ ወቅት አዋሳ ይሄድ ነበር ከዛ በፊትና ጌታን ሳላገኝ ፕሮፌሰር ዝናቡን ካወቃችሁ አዋሳ የዩኒቨርሲቲ ፕሬዝዳንት የነበሩ ናቸው። እኚህ ሰው አንድ ቀን ሲሰብኩ ሰማውና እንዴ ምን አይነቱ የዞረበት ነው ይሄ፣ ምንም ያልገባው ሰው ነው ደግሞ ቆሞ speaker ይዞ ይጮሃል እንዴ ብዬ በጣም የተገረምኩትና የሳቅኩት ሳቅ አሁን በጌታ ሆኜ ሳስበው በጣም መልሶ ሳቄን መልሼ ውጨዋለሁ። ሳቄን መልሼ እንትን ብየዋለሁና ይሄ ሁሉ ካለማወቅ የተነሳ ነው። ይሄ ሁሉ ካለማወቅ የተነሳ ነው። ግን ያ ነገር ጥያቄ ፈጠረብኝ። እለት ተዕለት ምን የሆነ አዲስ ነገር እዛ ጋር ቢኖር ነው እኚህ ሰው በዚህ academic profile ላይ ያሉ ይሄንን ከነኚህ ሰዎች ጋር ተሰብስበው ጌታን ሲያመልኩ ወይም ደግሞ የእግዚአብሔርን ስም መጥራት ማለት ምንድነው የሚለው ጥያቄ በውስጤ ቀረ። ያ ነገር እንግዲህ በምንም መልኩ ወይ መጽሐፍ ቅዱስን እንግዲህ መጽሐፍ ወይ መጽሐፍ ቅዱስንም እንዳነብ ሊገፋፋኝ ይችላል። እንግዲህ ብዙ ጊዜ psychological የሆኑና ወይ ደግሞ ዙሪያችን ያሉ ነገሮች effect ኣቸው የት ጋር እንደሆነ ማወቅ አንችልም። Parameter ስለሌላቸው ይጨምር ይቀንስ የሚለውን ልንለካ አንችልም። ግን እንትንም አለ ግን እኚህ ሰው እና ሌሎችም እንደዚሁ በጌታ የነበሩ ሰዎች ጫና በህይወቴ ላይ አምጥተዋል ብዬ አሁን ላይ ሆኜ እገምታለሁ። የቅዱሳን ጸሎት እንዳለ ነው። እሱ ምንም የሚካድ አይደለም። ቅዱሳን መጸለይ ማለት ቅዱሳን ጌታን ሲለምኑ ሰዎች ወደ ጌታ እንዲመጡ፣ ማንኛውም መልክ ውስጥ ያሉ ሰዎች ወደ ጌታ እንዲመጡ መጸለይ ማለት እሱ ዋናው ነው። እሱ ቅድሚያ ነው። እሱ ምንም መተኪያ የለውም። መተኪያ የለውም። ቅዱሳን መጸለይ እንዳለባቸው ሰዎች ወደ ጌታ እንዲመጡ ምንም መተኪያ የለውም እሱ። ግን ያም ሆኖ እኛም ደግሞ ወጥተን መናገር መቻል አለብን። ለወጣቱ መናገር መቻል አለብን። ለወጣቱ ይሄ የሚነገርህ የዘመኑ የ atheist ሚዲያን የተቆጣጠረው ኢንተርኔቱን ሁሉ የተቆጣጠሩት የሚያወሩት ነገር ውሸት መሆኑንና አንድም ቦታ ላይ ሳይንስ ደፍሮ እግዚአብሔር የለም ያለበት፣ አንድም ቦታ ላይ ደግሞ ሳይንስ እግዚአብሔር መኖር አለመኖሩን ለማጥናት የሞከረበትን ቦታ ላይ የለም። ምንም research proposal ኦችን ብታስገቡ እግዚአብሔር እንደሌለ prove ላደርግ hypothesis ኦች አሉኝ ወይም ደግሞ observation ኦች አሉኝ በእነኚህ ላይ እሺ private በጣም አመሰግናለሁ። እሺ እሞክራለሁ። እስቲ እንግዲህ መላልሼ መላክን ለማግኘት እና ይሄንን ለወጣቱ ትውልድ ማሳወቅ አለብን። ለወጣቶቹ ሁሉ ማሳወቅ አለብን።
ሳይንስ አንድም ቦታ ላይ እግዚአብሔርን አለመኖሩን ሊሞክር አይችልም። Mandate ኡም አይደለም፣ ይሄም ደረጃውም አይደለም። ይሄ እንግዲህ ይሄንን እኔ ብቻ አይደለሁም መሰክረው፣ ሁሉም ሰው ማንኛውም ሰው ይሄ sense የሚያደርገው ነው። አሁን ብዙ ጊዜ ተነጋግረናል። እኔ በህይወቴ ካስደነቀኝ ነገር ሁሌም ሁሌ ነው የምናገረው። እኔ አጋንንት ከሰው ላይ የጮኸ ጊዜ የመጀመሪያ ወደ ጌታ ንስሐ ልገባ የሄድኩ ቀን አጠገቤ የጮኸው ጓደኛዬ ጩኸት አሁንም ድረስ ይገርመኛል። እኔ በህይወቴ የሆነ ትርፍ የሆነ ነገር ሌላውን ሰው ያናገራል ብዬ ሰምቼም አላውቅም። ለዛውም በህይወቱ ተናግሮት በማያውቀው በሌላ ቋንቋ ሲናገር ሰምቼዋለሁ። እና ይሄ ለኔ odd ነበረ፣ በጣም odd ነበረ። በጣም አፌን ከፍቼ ነው ያየሁት። ምን ነካው፣ ከየት አመጣው ይህንን ቋንቋ ብዬ በቃ መጨረሻ ነው የሚያስቀው የሚገርማችሁና ይሄ አሁን እንዴት አድርጋችሁ ነው በሳይንስ እንትን የምትሉት? እኔ አሁን ላይ ሆኜ ሳስበው ጌታ ግን ያንን ያሳየኝ ውስጤ የነበረውን አስተሳሰብ ሊያነሳ የፈለገው ነገር ነበረ ማለት ነው። በጣም ነው የደነቀኝ። ይሄ ልጅ አዲስ አበባ ተወልዶ ያደገ ነው። ሲዳምኛ ሰምቶ አያውቅም። እኛ ያለንበት ደግሞ ኦሮሚያ ክልል ነው። መንፈሱ ከሱ ላይ ሲጮህ በሲዳምኛ ነው የተናገረውና በሌላ ጊዜ ደግሞ እንዲሁ አረብኛ የሚናገር okay ሰማው፣ አየው። Okay ወንድማችን መላክ አለህ? መላክ አንዳንድ አሳየኝ። Okay አሁን mic free አረግልሃለሁ። ቅድም ጥያቄዎችን ልድገምልህ፣ just በቀላሉ revise አድርግልን አዳዲስ ሰዎች ብዙ ስላሉ ስላንተና ስለምሰራው ስራና በአጠቃላይ ሳይንስና ክርስትና ይቃረናሉ ወይ የሚለውን የተሰማህን ጌታ የሰጠህን በለን። Mic ለቅልሃለሁ። እሰማለሁ እኔ ወገኖች እሰማለሁ። እንግዲህ mic እንግዲህ እምቢ ብሎት ይሆናል። ባለፈው ሳምንት በጣም በትክክል ነበረ፣ clear ነበረ ስንሰማው የነበረው። እንግዲህ አንዳንዴ ፓልቶክ እንግዲህ ያስቸግራል። ያው ሁላችንም እንደዚሁ ነው ስንቸገር የነበረውና እስቲ ይሞክር አሁንም መላክ አንዳንድ አሳየኝና relog አርግ ወይ ውጣና እንደገና ግባ። መላክ አለ? መላክ አለ? አንዳንድ አሳየኝ። መላክ ካለ አንዳንድ አሳየኝ። መላክ ካለ አንዳንድ አሳየኝ።
Wow, probably ወጥቷል። Okay እሺ፣ okay ከወጣ እንግዲህ ተመልሶ relog ያደርጋል። እንግዲህ ጌታ ይርዳን። እንግዲህ okay relog አርግ፣ relog ውጣና እንደገና ግባ። መላክ ውጣና እንደገና ግባ። እሺ እስከዛ ወደ Mac ላይ ነው። Mac ብዙን ጊዜ እንትን አያደርግም። ከእንትን ነው ደግሞ ከ Paltalk Express የሚባለው just እንትኑ ምንድነው download ሳይደረግ ዝም ብሎ በኢንተርኔት direct እንትን የሚደረገው እሱ ብዙም ያስቸግራል። ያው እንግዲህ ጌታ ይረዳዋል ወንድማችንን። ጠላት እንግዲህ አንዳንዴ block ሲያደርግም ጥሩ ነገር ሲኖር ነው፣ አይችልም። መቼም ቢሆን መናገራችንን አናቆምም። በተመቸው ሰዓት ይገባል። እንግዲህ አሁን ደግሞ ከዚህ በኋላ የማዘጋጅ የሚቀርቡት እንግዶቻችን በተለያየ area ላይ የሚነግሩን ናቸው። ሁለት በ evolution ላይ የሚነግሩን አንድ ወንድማችን molecular biologist ጓደኛችን አለ። መላክ እሺ፣ relog አርግ፣ relog አረግ። እሺ፣ mic free ላርግልህ፣ mic free ላርግልህ መላክ። አንዳንድ አሳየኝ፣ አንዳንድ አሳየኝ መላክ፣ መላክ አንዳንድ አሳየን መላክ። ይሰማሃል መላክ? ይሰማሃል መላክ? Okay እሺ፣ እስኪመለስ ድረስ እንግዲህ እኔ እቀጥላለሁ። ያው ሰዓታችንን ለመጠቀም ስለ evolution የሚነግሩን ሰዎች ይኖራሉ። አንድ ወንድማችን በተለያዩ research የሚሰራ ነው። በ aging anti aging እንትን ላይ የሚሰራ ነው። የሰው ልጅን እድሜ እንዴት መጨመር እንደሚቻል research የሚያደርግ ሰው ነው። ይህ ወንድማችንም እንግዲህ ያቀርብልናል። ሌላ ወንድም ደግሞ እንደዚሁ በ biology graduate ነው ወንድማችን። እሱም ደግሞ በዚሁ area ላይ እግዚአብሔርን ቃል አስታኮ ከእግዚአብሔር ቃል ጋር የሚያስተምረን ወንድም ነው። በጣም በትምህርቱ በ teleconference በብዙ የሚታወቅ ሰው ነው እና ይህ ሰው በ biology PhD ያለው ሰው ነው። እሱም ደግሞ በዚህ area ላይ ስለ evolution ሁለት ሰዎችን ይዤ እቀርባለሁ ስለ evolution። ሌላም ደግሞ እንዲሁ ሴት እህታችንም አለች። አንድ ሴት እህታችን በጌታ ያለች hydrologist ናት እና እቺ ሴት በጣም ጌታን የምትወድ ሴት ናት። እንዲሁም እሷም የህይወት ምስክርነቷንና ሳይንስና ክርስትና ይጋጫሉ የሚለውንም ትመልስልናለች። እና እንዲሁ በሚቀጥለው ሳምንት ደግሞ ወንድማችን ብርሃኑ ዶክተር ኢንጂነር ብርሃኑ ቡልቻ የሚባል ወጣት የሆነ ልጅ እሱም ደግሞ ይዤላችሁ ቀርባለሁ ጌታ ከፈቀደ፣ የመላክ ደግሞ ዛሬ ከተሳካ እንዲሁ እነሱም ህይወታቸውን ይመሰክሩ ይነግሩናል። ጌታ በእነሱ የሚያስተምረን ነገር ይኖራል። እንደው ቢቻላችሁ ወገኖቼ ክርስቲያን ያልሆኑ እንዲሁ በሳይንስ ፍልስፍና ውስጥ ተይዘው የተቀመጡ ሰዎችን እንደው ማዳመጥ የሚችሉበትን ሁኔታ ብታመቻቹ እኔ ደስ ይለኛል። ምክንያቱም audience ኦቻችን ብዙ መሆን አለባቸው፣ ክርክሮች መነሳት አለባቸው እዚህ። ምክንያቱም መማማር አለብና መማማር አለብን። መማማር ስላለብን ነው። እንደገና ብዙ አይነት ሰዎች እዚህ ውስጥም አሉ። ወንድማችን ዶክተር ተስፋዬ አሉ፣ እነ በእምነት አሉ፣ እነኚህ ሁሉ እነ ፍሪማን አሉ፣ እነኚህ ሁሉ ሌሎችም ብዙ ትኖራላችሁ። ከእግዚአብሔርም ቃል እያስታከክን በሁሉ እኛ ከእግዚአብሔር ቃል ውጪ መውጣት የለብንም። በእንደ እግዚአብሔር ቃል እያስታከክን ለነኛ ለእንትን ለሚሉን ሰዎች እምነታችንን defend ማድረግ እንዴት እንደምንችል ለወጣቱም እናስተምራለን። ለነኛም ለሰዎች dialogue መፍጠሩም ለኛ ይጠቅመናል ብዬ አስባለሁ። መላክ አሁንስ አለ? መላክ ወንድሜ መላክ ይሰማሃል? መላክ ይሰማሃል? የለም። Okay፣ room ውስጥ ያለ አይመስለኝም። ዛሬ እንግዲህ connection እምቢ ብሎበታል። እንግዲህ እኔ ስልክ ላይ ስለሆነ የምጠቀመው ምን አደርገዋለሁ፣ ሰዎች ድንገት ሲደውሉ ፓል እንዳይቋረጥብኝ የስልኬን call ኦችን ሁሉ reject ስለማስደርግ በዛም አጋጣሚ እንግዲህ miss ላደርገው እችላለሁ። ምክንያቱም rejected እንትን ላይ ስላለን message ም ላይ አይመጣም። እንግዲህ አለ እስቲ መላክ ካለ እጄን እስቲ እጄን አውጣና አንዳንድ አሳየኝ። No፣ mic ላይ አይደለህም መላክዬ፣ mic ላይ አይደለህም፣ mic ላይ አይደለም። እሺ mic ን ልልቀቅ። Mic ኡን lock አድርገው፣ mic ኡን lock አድርገው መላክ።
እሺ ዶክተር ጥላይ ይሰማሃል ወይ? እኔ ጋር ይደውልና በስልክ ለዛሬ ማለት የሚፈልገውን ይበል። ሰዓቱም እየሄደ ስለሆነ እንደሱ ማድረግ የምትችሉ ከሆነ እኔ ፈቃደኛ ነኝ። Speaker ላይ አድርጌው መናገር ይችላል። እየሰማኝ ከሆነ ምልክት ስጠኝ ዶክተር ጥላይ። I don't know ይሄንን ከዚህ በፊት አድርገው እንደሆነ private ስልክ ቁጥሬን ልስጥህና እኔ ጋር ይደውልና እኔ speaker ላይ አደርገዋለሁኝ እና እስኪ እሱን እንሞክር፣ ሰዓቱ እንዲሁ እንዳይሄድ። ጌታ ይባርክህ። አንተ mic ኡን ያዘው በቃ።
እሺ በጣም ጥሩ ሀሳብ ነው ናፍቆቴ፣ በጣም ጥሩ ሀሳብ ነው። እንግዲህ ወንድማችን መላክ ስልኩን private ላኪለት አንቺ ለሱ፣ በዛ ስልክ አንቺ ጋር ይደውላል። እኔ እሰማለሁ እኔ ወገኖች። Okay፣ እስቲ ናፍቆቴ እንግዲህ እስክትመጣ ድረስ ደውሎ እሱ እንግዲህ እንቀጥላለን። እኛም ሰዓቱን የጌታ ክብር የምንሰጥበት ሰዓት ነው። የአምላካችንን ታላቅነት በማንኛውም አጋጣሚ የምንናገርበት ነው። Okay።
እሰማለሁ ወገኖች፣ እሰማለሁ። እንግዲህ ወንድማችን የቀረንን ሰዓት እሱ የመጨረሻውን part በስልክም እንግዲህ እንትን ያቀርብልናል በናፍቆቴ በኩል እነሱ እንትን እስኪያደርጉ ድረስ ነው እኔ mic ኡን ያስኩት። እንግዲህ እንደነገርኳችሁ ሰዎችን አዘጋጁ፣ ሰዎችን እንትን በሉ፣ የተለያዩ guest ኦችንም እኔ ያቀርባለሁ፣ ክርስቲያን የሆኑ ወንድሞችን እና እህቶች። እና በጣም እንግዲህ እነኚህ ሰዎች በ research ም ላይ high profile research ያላቸው ሰዎች ናቸው። እነኚህ ሰዎች ከነሱ መስማት በጣም እንግዲህ በተለይ ለወጣቱ ይጠቅማል ብዬ ስላሰብኩ ነው። ጌታ በረዳን መጠን ክብሩን ለጌታ ነው እኛ የምንሰጠው፣ ለሰው አይደለም። ጌታ ነው ክብሩን መውሰድ ያለበት። ናፍቆቴ mic ልቀቅልሽ።
እሺ ቅዱሳን ጌታ ይባርካችሁ። ዶክተር መላክ line ላይ ነው ያለው። Speaker ላደርገዋለሁኝ፣ እሱ ይናገራል። ጌታ ይባርካችሁ። እሺ ዶክተር speaker ላይ አድርጌሃለሁ። አሁን መናገር ጀምር።
ሰላም ለእናንተ ይሁን ወገኖች። ይቅርታ የምጠቀመው ኮምፒውተር የመስሪያ ቤት ስለሆነ መጫን ስለማልችል ነው application እንደዚህ የሆነው። በ Internet Explorer ነበር እየሞከርኩ ያለሁት በ Safari፣ ግን ዛሬ በአጋጣሚ አልሰራም። ይቅርታ ጊዜያችሁን አቃጠልኩ። ወደ ጊዜ ለመቆጠብ ጥላዬ ብዙ ነገር ተናግረሃል already። የሚጨምረው ነገር ብዙ ነገር አይኖርም፣ ግን ሁለት point ኦች ለመጨመር ስለ እኔ ማለት ነው። ባለፈው ተናግሬያለሁ፣ ጌታን የት እንዳገኘው ተናግሬያለሁ። ጌታን ያገኘሁት ጃፓን እንደሆነ ነግሬያችኋለሁ። በተለያየ በስራ ምክንያት አውሮፓ ሀገሮች ሲሄድ ሰዎች እንደሚያጋጥሙኝ ተናግሬ ነበር። ግን ያልተናገርኳቸው ሁለት አጋጣሚዎች አሉ፣ እነሱ ልናገር። አንደኛው ምንድን ነው? ማስተሬን ጨርሼ ወደ ኢትዮጵያ ሄጄ ስራ አግኝቼ ወደ ጀርመን ስመለስ በ2009 ማለት ነው October አካባቢ ጌታን ገና አልተቀበልኩም ነበረ። ያው የክርስቲያን ቤተሰብ ልጅ እንደሆንኩ ተናግሬያለሁ። ግን ያው እኔ devoted አልነበርኩም። እና ምን አጋጣሚ ተፈጠረ? Airport ላይ አንድ ሰው ምን አለኝ፣ ያው ታውቃላችሁ ከኢትዮጵያ ስመጣ በርበሬና ሽሮ ወደ 15 ኪሎ ይሆናል እንደው ካለማጋነን፣ እባክህ ይህንን ዕቃ ውሰድልኝ፣ ሽሮና በርበሬ ነው፣ ጀርመን ነው የሚሄዱ፣ አንተ የምትሄድበት ቦታ ሙኒክ ነበር የሚሄደው። እና ግራ ገባኝ፣ እንዴት 15 ኪሎ አንድ ሰው ያዝ ይለኛል? ከዛ በመሀል ምን ጠራ፣ የወንድሜ ትንሽ ወንድሜ ስም ጠራ። አንተ የእንትና ወንድም አይደለ አለኝ። አዎ ነኝ። እና እባክህ እርዳኝ፣ ሰው እንግዲህ ወንድሜ የሚያውቅ ከሆነ እንዴት እንዲህ ልበለው? እኔ እኮ ኪሎ አይሞላ ኪሎ 15 ኪሎ ብዙ ነው፣ እንዴት አድርጌ ሊያልፍልኝ ይችላል ስለው፣ አይ እኔ እዛው ነው የሚሰራ፣ airport ነው የሚሰራ፣ አሳልፍልሃለሁ፣ ዋናው አንተ ስም እንዲገባ ይሆናል። እሺ አልኩና ተቀበልኩኝ። በዚህ መሀል ይሄን ዕቃ ይዤ ሄድኩኝ እና ነገርኩትኝ፣ አስጠነቀቅኩት። እኔ airport ካልመጡ አንደኛ 15 ኪሎ እኔ የማላውቀው ሀገር ነው የሚሄደው፣ መጥተው ካልተቀበሉኝ ልጥለው እችላለሁ። እኔ ሆቴል ነው የሚሄደው፣ እንዴት እንደሚሄድ ራሱ እንዴት እንደሚካሄድ ገና በኢንተርኔት አይቼ ነው የሚሄደው። ምንም ችግር የለ እነግርልሃለሁ አለኝ። ከዛ ለነዛ ቤተሰቦች ደውሎ ተናገረ። እዛ በኋላ ሲነግሩኝ ከደረስኩ በኋላ ባልና ሚስቱ ባልየው ለምን እንደዚህ ታደርጊያለሽ እኔ አይመቸኝም ብሎ እምቢ ብሎ በጣም አዝናበት መጨረሻ ላይ ባለቀ ሰዓት ተስማምቶ airport ጠበቀኝ ማለት ነው። ከዛ ተገናኘን። አንተ ነህ አለኝ። መላካ ነኝ፣ እንደዚህ እንደዚህ ሰጠሁት። ተዋወቀን። At the end of the day ይህ ሰው ክርስቲያን ነው፣ የክርስቲያን family ናቸው። ጋበዙኝ ነው፣ ጥሩ ነው ማለት በጣም የፍቅር ሰዎች ናቸው።
እኔ ክርስቲያን አይደለሁም፣ ቤተሰብ ክርስቲያን ስለማቅ ያው ነገሩ ጠሩኝ። ያው ሆቴል እንደማርፍ ነገርኳቸው። ለምን እኛ ጋር ትሆንም አሉ። ያው ሆቴል መስሪያ ቤት የተያዘ ስለነበረ እዛ ግን ጠይቃቸዋለሁ ተባባልን። Anyways ከዛ በኋላ ተጠያየቅን። Church ም አንዳንዴ ሲጋብዙ ነበርና እግዚአብሔር እንዴት ከነሱ ጋር እንዳገናኘ okay፣ ብዙ ታሪክ አለ ከነሱ ጋር ያሳለፍነው። ይሄንን part እዚህ ጋር ልተወውና በዚህ መሀል ያው እዛ ጀርመን church መሄድ ነበር። ከ2 ዓመት በኋላ ጃፓን ሄጄ ነው ጌታን የተቀበልኩት። ሌላኛው አጋጣሚ መናገር የምፈልገው ጌታን ተቀበልኩ 2012። ከዛ ያው ገነት ምሬ ተጠምቄ በ2014 ጀርመን ሙኒክ ያለኝን ስራ ጨርሼ ለአንድ አመት ፍራይቡርግ የሚባል ከተማ ለስራ ሄድኩኝ እና እዛ ሲሄድ ክርስቲያኖች አሉ፣ ትንሽ ናቸው በቁጥር። Somehow አንድ ክርስቲያን ሰው መጥቷል ብለው ፈልገው ስልኬን ጠይቀው ደወሉልኝ። የሆነ ቀን እንደዚህ ነው መልአክ የምትባለው፣ አይ እንደዚህ ተደውሎልን ነው። Okay ነው ገረመኝ። እዛ አገኘኋቸው። በተለይ አንዷ እህቴ ቤቷ ትጋብዘንና ከባለቤቴ ጋር ከልጆች ጋር እንሄዳለን እና በዛን ቀን ብዙ እንግዳ ነበረ ቤት እና አንድ ወንጌላዊት አብራቸው ነበረች። እኔ አላውቅም፣ ያው ማለት ማንንም አላውቅም። ልክ እዛ ቁጭ ብዬ እያለ እኔ ደግሞ ገና መጥቼ እዛ ከተማ መጥቼ መስሪያ ቤቱ በሰጠ ቤት ውስጥ ነው ያለው። ቤት እየፈለኩ ነው፣ ጠባብ ቤት ነው የምኖረው። ቤት እየፈለኩ ነው ማለት ያው ጸልያለሁ በጣም ጌታ እዚህ ከተማ አምጥተህ ለምንድን ነው ቤት የማላገኝ እያልኩ በቃ ጸልያለሁ። መንገድ ላይ ሁሉ ነው የምጸልየው። ከዛ ወንጌላዊት ጸሎት ጋር ነበረች መሰለኝ መጣችና አጠገቤ በአጋጣሚ ተቀመጠች። አንተ እዚህ ሀገር የምትኖረው እዚህ አይደለም እና እዚህ አትመቻች ምናምን አለች። ግራ ገባኝ። ገና ቤት እየፈለኩ ነው። ምንድን ነው ጌታ ገና ቤት ሳላገኝ ሌላ ሀገር ይሰደድ ምናምን ብዬ okay አሜን ብዬ ተቀበልኩ። ብዙ ነገር ነው የተናገረችኝ። ያው እዛ detail ውስጥ አልገባም። እንደዛ ሆኖ ቤት አገኘው። ከዛ ግን በአመቱ ወደዚህ መጣሁ። ያው እሱ ባለፈው ሳምንት ተናግሬዋለሁ። ግን ያው እዚህ እንደምመጣ በምን ጉዳይ እንደምመጣ already ጌታ ተናግሮ ነበረ። ግን anyways እንደዛ ሆኖ መጣና ይህን ሁለቱን አጋጣሚ ዝም ብዬ ነው እንደ ከኔ life ጋር አብሬ ልነግራችሁና አውሮፓ ውስጥ የነበረኝ የእግዚአብሔር ሰዎች እዛ በጣም ፍቅር አላቸው። ማለት እዚያው ነው የመጣው። ስለዚህ ማማት አልፈልግም እዚህ የማይሆነው ግን ደስ ይላሉ። ማለት ክርስቲያን ሰው መጣ ሲባል ፈልገው ጠይቀው የሚያደርጉት ነገር በጣም ደስ ይላል። ማለት ለእኔም ለባለቤቴም ትልቅ ነው። እንደዛ አይነት ነገር የተማርነው ነገር አለ። መቼም fellowship ስናደርግ አሁን እንደዚህ በ virtually fellowship ለማድረግ አይመችም፣ ግን ክርስቲያኖች fellowship ማድረግ አንዱ ይሄ ነው። አዲስ ክርስቲያን ሲመጣ ያንን ሰው even መንገድ አንዳንዴ መንገድ ማሳየት ሊሆን ይችላል፣ የተለያየ ነገር ግን important ነገር ስለሆነ ነው። በዚህ አጋጣሚ ሌላ ወደ ጥያቄው ልግባ። ሳይንስና እምነት እንዴት ሊያጋጭብን ወይ የሚል ጥያቄ ነው። ባለፈው ሳምንት ነካክተነዋል። ዛሬ ከዛ ልጨምረው የምችለው ነገር ምንድን ነው? ብዙ ጊዜ ሳይንስ ሁሌ pure science አይደለም፣ motive አለው behind። ምንድነው motive? ብዙ ጊዜ motive ለምሳሌ እኛ ናሳ proposal ስንጽፍ motivation ኣችን ናሳ ያወጣው የሆነ objective አለ፣ እንደዚህ ማድረግ እፈልጋለሁ ብሏል። ስለዚህ ያንን ነገር አጉልተን ነው የምንሰራው። አንድ የወይን company sponsor የሚያደርገው research ከሆነ ስለ ወይን ጥቅም ነው ፈልገን ነው የምናገኘው። Data የምናሰባስበው በዛ የተነሳ ነው። ሰው እንደዛ አይነት ነገር አለ። ሳይንስ አንዳንዴ ይቀላቀላል ማለት እንትን lose ያደርጋል። ይሄ እንትን ምንድን ነው የምንበለው independent አይሆንም አንዳንዴ እና ይሄ የራሱ የሆነ ችግር አለው። ሰው አሁን ቅድም እንደተባለው ለምሳሌ አንዳንድ ሰዎች አይ እንደዚህ እንደዚህ ስለሆነ ነው እግዚአብሔር የለም ምናምን የሚል ነገር ይመጣልና ይሄ ያንን ማለት ነው መጀመሪያ ሳይንሱን ሲሰሩት አሳይቷቸው ሰው መጀመሪያ እግዚአብሔርን በሳይንስ ለማግኘት እግዚአብሔር ምንድን ነው የሚለው ነገር ማወቅ አለብህ ነው። የሆነ ሰው ለምሳሌ ጥላዬን ሄጄ ሳገኘው okay ጥላዬ ነው፣ ጥላዬ ለምን አልኩኝ?
ስሙን ስለማውቀው ነው በራሱ identification። ግን የማያምን ሰው፣ ስለ እግዚአብሔር መንፈስ የማይገባው ሰው፣ ስለ እግዚአብሔር አሰራር የማያውቅ ሰው ዝም ብሎ Bible ን አንብቦ እንደ theory አለ ወይም የለም ብሎ መናገር በሳይንስ አይቻልም። ማለት generally speaking የኔ ሀሳብ ማለት አቋም እንደዛ ነው። ግን ምንድነው እግዚአብሔር የፈጠረውን ነገር እያየንም እናደንቃለን። እኛ ለምሳሌ ጫካ ሄደን ጫካውን በማየት፣ ተራሮችን በማየት፣ ከዋክብትን በማየት በጣም ይገርማል። ይሄን አንዳንድ ጊዜ ነው የሚያስገርም ነገር ነው። ከዛ ባለፈ ደግሞ በሳይንስ ደግሞ ብዙ ነገር ማየት ይቻላል። የማይታዩ ነገር እየታዩ መደነቅ ይቻላል። ግን ብዙ አወቅም ማለት እግዚአብሔርን የበለጥን እየመሰልን ይመስለኛል አንዳንዴ። ወይም አንዳንዴ wrong በሆነ መልኩ ስለ እግዚአብሔር የሆነ ነገር ይነገርና ያልሆነው ነገር ይነገርና ከዛ ያኛው ከሳይንስ ጋር ተገናኝቶ የማይሆን conclusion ይወሰዳል። ስለዚህ ምን ማለት ሁለት ነው ማገናኘት በራሱ ሳይንስ የራሱ የሆነ ጥቅም አለው። ወይም እግዚአብሔር የሰጠን እውቀት አለ። ያን እውቀት ተጠቅመን የምንሰራው ነገር ይኖራል። እምነት ደግሞ ከዛ ሁሉ ያለፈ ነው። ማለት እኛ የምናዋጣው ነገር በጣም minor ነገር ነው። Even መቼ እንኳን ህይወታ ወደ ጌታ የምንሄድበትን ቀን የማናውቅ ሰዎች የፈጠረንን እንደዚህ ነው እንደዚህ ነው ብሎ ማውራት ብቻ ከባድ ነውና ሁለቱን ማገናኘት ይከብዳል። ግን በሳይንስ እግዚአብሔር ማድነቅ ይቻላል ነው። ወደ ጥያቄ ብንሄድ ጥሩ ነው። አሁን ይሄኛውን ጥያቄ በዚህ ልለፈው። ጥያቄ ካላችሁ ሌላ specific ጥያቄ ልመልስ፣ ወደ ጥላይ ልመልስሽ፣ ወደ ጥላይ መለስኩ mic።
እሺ ዶክተር መላክ። እሺ ዶክተር ጥላዬ mic free ነው።
ወገኖች ይሰማለሁ? ይሰማለሁ? ወንድማችን መላክ ጌታ ኢየሱስ አብዝቶ ይባርክህ። እንግዲህ brief የሆነ እንትኖችን ሰጥተናል። አንድ ሁለት ጥያቄዎችን ለማንሳት እሞክራለሁ። በመጀመሪያ ደረጃ ለማንሳት የፈለኩት ጌታ እንግዲህ ሲሰራ ዓለምን ጌታ ኢየሱስ ወደ ምድራችን ሲመጣ አሰራሩ ከዓለም የተገለበጠ አሰራር ነው የሰራው ጌታ። ያ ማለት ሲመርጥም የመረጣቸው ሰዎች እንኳን 12ቱ ሐዋርያቶችን ብናይ በዓለም መስፈርት ምንም ነገር የሌላቸው ሰዎች ናቸው። ጌታ የሚናገረውም ነገር ሌላ ነው። ከዓለም አሰራር ጋር አብሮ የማይሄድ ነገር ነው። ራሱን የካደ ይላል፣ ዓለም ደግሞ ራሱን የወደደ ነው የምትለው እና ነገሮች ሁሉ የተገለባበጡ ናቸውና የጌታ አሰራር እንደ ሰው አሰራር አይደለም ጌታ ሲሰራና እንግዲህ ይሄ ራሱ ለወጣቱ ይሄን ለወጣቱ ትውልድ ወጣት ትውልድ አለን። ይሄ ወጣት ትውልድ እንግዲህ እኛ በዚህ ደረጃ ላይ ካለንና ጌታ እዚህ ካደረሰን ምንድነው የኛ ድርሻ? ወጣቱን ለመድረስ ምን ማድረግ አለብን የሚለውን ሐሳብ ብቻ እንድሰጠኝ እፈልጋለሁ። ወጣቱን ትውልድ ለመድረስ ዓለም አሰራሯ ጌታ ከተናገረው ጋር የተለያየ ነው እና ይሄንን ለይቶ ለወጣቱ ለማሳወቅ የግድ እኛ መስራት እንዳለብን ይሰማኛልና ከኛ ላይ ምን ድርሻ ይጠበቃል የሚለውን ብቻ ብትመልስልኝ ደስ ይለኛል። Mic free ናፍቆት።
አሁን ቀጥል። እሺ
Okay፣ አመሰግናለሁ ጥላይ። ከኛ ምን ይጠበቃል የሚለው ነገር ጥሩ ነገር ነው። መቼም ከኛ የሚለው ነገር ከቤተሰብ ብዬ ልውሰደው። ማለት ከኛ ስትል academic field የሚሰራውን ሰው ለማለት ፈልገህ ሊሆን ይችላል። ግን ግን in general ጥያቄው ከቤተሰብ ምን ይጠበቃል ወይም ከኛም ምን ይጠበቃል ብለን እንውሰደው እና ምንድነው የሚጠበቀው? መቼም አንድ ሰው የእግዚአብሔር መንፈስ ካልገባው ሳይንስን ሁሉም ሳይንስ እንደው ሁሉም ሳይንስ ቢያቅ አይለወጥም። እኔ የገባኝ በግሌ እንደዛ ነው። እግዚአብሔር ነገር ካልተገለጠለት ሰው ያ ደግሞ ሊገለጥለት የሚችለው ምንድነው የምንለው? ለምሳሌ እኔ አንድ ሰው አይ የሆነ የማይሆን ጥያቄ ከጠየቀኝ እስኪ እግዚአብሔርን ጸልይና ጠይቅ፣ እንደዚህ ይባላል እንደዚህ ይባላል፣ እስኪ ለኔ በግሌ ተገለጥልኝ ብሎ ባልገባው ነገር ላይ እንዲጸልይ ማበረታታት። ምክንያቱም እግዚአብሔር ለእያንዳንዱ ሰው በሚገባው መልኩ ይገለጣል። ለጥላዬ የተገለጠበት መንገድ የተለየ ነው። ለእኔ የተገለጠበት፣ ለእያንዳንዳቸው የተገለጠበት መንገድ ይለያያል። ለወጣቶችም ተመሳሳይ ነው። ያን እድል ግን እንዲያገኙ ማድረግ ያስፈልጋል እንጂ እኛ feed ማድረግ የለብንም። እንደዚህ ማድረግ አለብን። አሁን ለምሳሌ በዚህ በአሜሪካ የተለመደው ነገር በየአጋጣሚው ስሰማ የሚሆነው ነገር ምንድነው? ይህም መጽሐፍ ከመጽሐፍ ቅዱስ የወጣ የሆነ መጽሐፍ፣ ለምሳሌ አንድ ትልቅ የእግዚአብሔር ሰው የሆነ መጽሐፍ ይጽፋል። እሱ የሚከተለው ነገር አለ። ያንን ነገር እንደ መጽሐፍ እንደዚህ ይህን ከተከተላችሁ እንደዚህ ትሆናላችሁ የሚል ነገር ሰዎች ሲሉ እሰማለሁ። ማለት እንግዲህ አጭር observation ነው። አይ ትክክል አይደለም ልትሉ ትችላለች፣ ግን አጭር የተሰማኝን ነው የምናገርና እንደዛ እንደ የእግዚአብሔር ነገር በዛ ሰው እንደሰራ በሌላኛው ላይሰራ ይችላል። በተለየ መልኩ ነው በሌላኛው ሰው የሚሰራው። በእኛ በሚገባን መልኩ ነው እግዚአብሔር የሚናገረን እና እግዚአብሔር እንዲናገረን ወጣቶች ያንን እድል እንዲሰጡ ከእግዚአብሔር እንዲጠብቁ ጸልየው እንዲጠብቁ ማበረታታት አለብን። ይሄ important ነው። Of course ማስተማር አንዳንዴ ደግሞ confused የሆኑት ነገር እግዚአብሔር ነገር ገብቷቸው ደግሞ confused የሆኑበት ነገር ካለ ያንን የማስረዳት ኃላፊነት አለብን እንደ ቤተሰብ። ግን ዋናው ነገር እግዚአብሔርን ፈልገው እንዲያገኙት ነው፣ እንዲገለጥላቸው። ያ important ነው። ያ አንዴ ከተገለጠላቸው እስከ መጨረሻው ይይዛቸዋል። ምንም ነገር ቢፈጠር የትም አይሄዱም። ጥያቄ መልሻለሁ በአጭሩ። ላይ ወደ ጥላይ አመሰግናለሁ።
እሺ ዶክተር ጥላይ mic ኡን ላንተ ልስጥ። Mic free ነው። ያው እንደምታውቀው 20 ደቂቃ ነው የቀረው እንግዲህ
Okay፣
እና mic ኡን ለዶክተር ጥላይ እሰጣለሁ።
እሺ።
ወንድማችን መላክ ጌታ ይባርክ። መስመር ላይ ካለ እስቲ እሰማለሁ ወገኖች፣ እሰማለሁ። Okay፣ እስቲ አንድ ጥያቄ ደግሞ አለኝ ከሳይንሱ ጋር የተገናኘና እንግዲህ ብዙ የሳይንስ theory ዎች alien አሉ ይላሉ። Alien በሌላ ዓለም የሚኖሩ ሰዎች ወይም ደግሞ ፍጥረት የሆነ ነገሮች ይኖራሉ የሚል theory ዎች አሉ። እስቲ እንደው አንዳንድ ስለ ሳይንሱንም አንዳንዴ በመሃል እንትን እናድርግ እስቲ እንደው ቀልቀል እናድርግ። እንግዲህ አማርኛ ብዙ እንትን አይደለም፣ እናቀላቅልና alien ቢኖሩ አሁን ለምሳሌ አንድ ፕላኔት ላይ ድንገት እንደ ሰው ያለው የሚራመዱ ወይም ደግሞ እንደ ሰው የሚያስቡ ነገሮች ወይ ቢገኙ ይሄ መጽሐፍ ቅዱሳችንን ፉርሽ ያደርጋል ወይ? እንደው አንተ እንደው በምን መልኩ ታየዋለህ? እስቲ አንተ እንደው personally እንደው የተሰማህን በዚች ላይ ብትነግረኝ ደስ ይለኛል። Mic free ናፍቆት።
አሁን mic ላይ ነህ፣ ተናገር።
እሺ፣ አመሰግናለሁ። Okay፣ ይህ ጥያቄ UFO፣ okay፣ ይህን ጥያቄ ልክ ሲገኙ ብናወራው ጥሩ ነበር። አሁን መቼም ቢገኙ ምን ትላለህ ነው። እኔ የማስበው ምን ራሱ definition ኣቸው በጣም ትኩረት ሰጥቼ ራሱ ሰምቼው አላውቅም። ይሄን ነገር የሚገርም እሰማለሁ፣ ግን የሆነ እንደ ምንድን ነው ማወናበጃ ነገር ነው እንጂ አንደኛ ነገር አለ ብዬ አላስብም። ሁለተኛ ነገር መቼም ሁሉን ነገር እናውቃለን አንልም። ስለዚህ ነው ምናልባት ምጸልይ ይመስለኛል። ምንድን ነው ብዬ ወደ እግዚአብሔር ጸልዬ ነው እንጂ ይሄ እኔ ማንንም እዚህ ጋር የሆነ ሌላ confusion ውስጥ ማስገባት አልፈልግም። በመጀመሪያ ደረጃ የሉም፣ ቢገኙም ከመገኘታቸው በፊት I think እግዚአብሔር በጣም ጥያቄ ላለባቸው ሰዎች መልስ ይሰጣል ብዬ አስባለሁ። ግን የሉም የሉም። ስለዚህ በዛ ጊዜ አናጥፋ።
እሺ ጨርሳል ዶክተር መላክ?
አዎ ጨርሻለሁ።
እሺ ጌታ ይባርክ። እሺ ዶክተር ጥላዬ mic ኡን ያዘው። I think ለአንድ ጥያቄ time ያለን ይመስለኛል። Mic free ነው ዶክተር ጥላዬ።
እሺ ጌታ ኢየሱስ አብዝቶ ይባርክ። አዎ እንግዲህ ጥሩ እንትን ነው እየሰጠህን። ያው እንግዲህ ብዙ ጊዜ ሰዎች ይጠይቁኛልና ተመሳሳይ ጥያቄና አንድ ሰው እንደውም ምን አለኝ፣ alien የሉም ብዬ እኔ በነገርኩት ሰዓት እሱ ምን አለኝ፣ እኔ እኮ ሁሌ በህልሜ አያቸዋለሁ፣ ሁሌ ይመጡብኛል አለኝ። እነሱ ከመጡብህ ና እጄን ጭኜ ልጸልይልህ፣ እነሱ ሳይሆኑ ይሄ በክርስቶስ ኢየሱስ ስም ሲጠራ ጮሆ የሚወጣ አጋንንት ነው ብዬ እንግዲህ ምንም ልንግባባም አልቻልንም። ምክንያቱም እሱ alien ን የሆኑ ፊታቸው ሾጠጥ ያለ ጭንቅላታቸው ትልቅ የሆኑ ነገሮችን ይጠብቃል። እንግዲህ ይሄ ቢኖሩም ባይኖሩም የእግዚአብሔር የፍጥረት account እኔ በጣም ከሚደንቀኝ ነገር ወገኖች አንድ ነገር እንደው በመላክ መሃል ላይ አንድ ነገር ልንገራችሁ። እግዚአብሔር የፍጥረትን account አንድ chapter እና ሁለት chapter ላይ ያደረገበት ዋናው ምክንያት ፍጥረት ጉዳዩ አይደለም፣ እግዚአብሔር ጉዳዩ እኛ ነን። ለዛ ነው chapter 1 ምዕራፍ 1 ዘፍጥረት ምዕራፍ 1 እና ዘፍጥረት ምዕራፍ 2 ላይ ብቻ ያለቀበትን ምክንያት ለዛ ነው። የፍጥረት አፈጣጠር ጉዳዩ እንትን ቢሆን ኖሮ እግዚአብሔር አብዛኛውን የመጽሐፉን chapter መውሰድ ይችላል። ምክንያቱም ምንም የሚያንስበት ነገር የለም። እግዚአብሔር ግማሹን መጽሐፍ ቅዱስ ስለ እንዴት እንደፈጠረ ሊነግረን ይችል ነበር። እሱ ለኛ አስፈላጊ ስላልሆነ ነው ወደ አንድ chapter አሳነሰውና አብዛኛውን ነገር ስለ ፍጥረት አይናገርም እግዚአብሔር፣ ስለኛ ነው። እንዴት አድርገን እግዚአብሔርን communicate ማድረግ እንዳለብን ነው ይሄ እንትን ያለን እና የመፈጠር አለመፈጠር ነገር እኛ የምንመራመረው ነገር አይደለም። ሰው ይመራመራል። Genetic እንትኖች እንዴት እንደሄዱ ማወቅ አለብን። ከዛ በተረፈ ግን እግዚአብሔር መጽሐፍ ቅዱስ ላይ ሲያስቀምጥ ወደ ሁለት chapter መልሶታል። ይሄ ነው እንግዲህ መላክዬ ናፍቆቴ አንድ ጥያቄ ብለሽኛል ለመላክ። Okay። በመጨረሻ እንግዲህ አንድ ጥያቄ እኔ ጠይቀዋለሁ። እንግዲህ እሱም እንደው ክርስትናን እስቲ እንየው። ክርስትናን እኔ አሁን ጀነራል ጥያቄ ነው፣ ከሳይንስ ወጣ ብዬ ከፕሮግራሜ ወጣ ያለ ነው። ሰዎችንም የምጠይቀው በዚህ እንትን ላይ የሚመጡ ሰዎችን ክርስትና እግዚአብሔር አንድ ነው። እግዚአብሔር አልተለወጠም። ድሮም እነ ተስፋዬ ጋቢሶ ሲያመልኩት የነበረው እግዚአብሔር ድሮም የቆያችሁ እንግዲህ በዛም ዘመንም የነበራችሁ ሰዎች እዚህ ውስጥ እናንተም ትኖራላችሁ። ክርስትና ያው እግዚአብሔር ነው ዛሬም ያለው፣ ያው እግዚአብሔር ነው ዛሬም ያለው፣ አልተለወጠም እግዚአብሔር። ምን ክርስትናችን ወዴት እያመራ ነው? እስቲ ክርስትናችን ወዴት እያመራ ነው? ድሮ አንተን ጌታን ሳትቀበል በፊት የምታያቸው ጴንጤዎችና ዛሬ ላይ የምታየው ጴንጤ መካከል ለውጥ አለ ወይ? ምን የታዘብከው ነገር አለ? እችን ጥያቄ ብቻ አመልሰልኝ ወደ መደምደሚያው እኔ እገባለሁ። ጌታ ይባርካችሁ።
እሺ ዶክተር መላክ ቀጥል።
እሺ፣ አመሰግናለሁ ናፍቆቴ። ላይ እሺ፣ ይህን ጥያቄ እንዴት በእኔ አስተያየት ባጭሩ ለመመለስ ክርስትና ድሮ ፈተና የነበረበት ስሰማ፣ እኔ ያለሁበት በታሪክ ስሰማ ሰዎች ይገደሉ ነበር፣ ይታሰሩ ነበረ እና ግን still አጥብቀው ይዞ ነበር። Even Bible ላይ ራሱ ሲታሰሩ ነበር፣ ይሰቀላሉ በሐዋርያት ጊዜም። አሁን በኢትዮጵያም እንደዛ አልፈዋል። በ East Europe፣ በአውሮፓ ብዙ ፈተና ነበረባቸው ትክክለኛውን ነገር የሚከተሉ ክርስቲያኖች። አሁን ግን system ኡ የዓለም system እየተቀየረ መጣና ለምሳሌ አሜሪካን ብናይ የተለየ ካፒታሊዝም ነው። ሰው ሁሉ ስታገኘው የሚያወራ ስለ ገንዘብ ነው። ገንዘብ እንዴት ልታገኝ፣ እንዴት successful ትሆን፣ እንዴት ቤት ይኖርህ እና የሆነ ሰው ለምሳሌ ሲያወራ ኦ እንትና successful ነው፣ ቤት አለው፣ እንደዚህ አለው ነው። እና የ success መለኪያው ነው በቃ ሰው ጠዋት ወጥቶ ማታ ሲያስብ የሚለው እንደዛ አይነት ነገር ነው እንጂ system ኡ ይዞታል somehow even ጌታን system ኡ somehow በጣም smart በሆነ መልኩ ሰውን ይዞታል። አሁን ያንን ለማውራት በጣም ሰፊ ሊሆን ይችላል። ግን የድሮ ክርስትናን የመዋጊያ መንገዱና አሁን የተለየ ነው። ስለዚህ የተለየ ጥበብ አሁን አንድ ክርስቲያን እንደው ከእግዚአብሔር የተለየ ጥበብ መጠየቅ አለበት። እንደው በዚህ ባለው system ላይ እኔ አንድ ከአውሮፓ ወደ አሜሪካ ልመጣ ስል አንድ ሰው አያውቀኝም። አንድ እህቴ ጋር ደውዬ ልሄድ ነው ቻው ስላት፣ አይ እስቲ ቆይ አንድ ፓስተር እዚህ አጠገቤ ላይ ያለ ይጸልይልህ ብላ ከሌላ ከጣሊያን ነበረ፣ እኔ ጀርመን ነበር። እና ምን አለኝ፣ ሁሌ ስለ አሜሪካ ስንጸልይ እንደዚህ ከገንዘብ ጋር የተያያዘ ብዙ ነገር አለና እዛ system ውስጥ እንዳትገባ ጌታ እንዲጠብቅህ ጸልይ ብሎ እና ገረመኝና እኔ አሜሪካን ስለማላውቀው ምን ይሁን ብዬ መጥቼ ሳየው እውነቱን ነው። ማለት እያንዳንዱ ሰው የሚያወራው ስለ ገንዘብ ነው። ገንዘብን ባይዘውም ግን at least ያወራዋል። Life በዛ ይያዛል እንጂ ያለኝ ይበቃኛል ብሎ system ኡ የሚሰጠውን ነገር ሁሉ ሰው ይወስድና በቃ full time ለዛ ነገር devoted ይሆናል እና ከእግዚአብሔር ይወጣል። የእግዚአብሔር መንፈስ ሰው አይከተልም፣ system ኡ የሚለውን ይከተላል እያለ ነው። ስለዚህ ምንድን ነው የምለው በአጭር summarize ለማድረግ መልሴ system ኡ ከኛ የክርስትና እድገት እኛን attack የሚያደርግበት system ከኛ ብርታት ስለበለጠ ሰው ሳያውቀውም ሆነ እያወቀው ወደዛ እየሄደ ነው ብዬ ነው የማስበው። ስለዚህ ከዛ እንድንጠበቅ መጸለይ አለብን። እግዚአብሔር ደግሞ ጥበቡ እንዲሰጠን መጸለይ አለብን። ምናልባት ሶስተኛ point ወደ system ኡ ብዙ ሰው የማያደርገው ነገር ምንድን ነው? ከእኔ ምናልባትም እኔን ጨምሮ system ኡ እዛ ውስጥ ካስገባን no ማለት ራሱ አይቻልም። ባለፈው ዜና ላይ ወንድና ወንድ አጋባም ብላ የታሰረ ሴት አለች። ማለት ዜና ሁሉ ነው የሆነው። በቃ surprise ማለት system ኡን አለመከተሏ በጣም ስላስገረመ በዜና ሁሉ ነገር ነበር። እንደዚህ አይነት ክርስቲያን አሁን ብዙ አይገኝም እና መስዋዕት ራሱ መስዋዕት ለክርስትና ለእግዚአብሔር መንፈስ ራሱን መስዋዕት የሚያደርግ ሰው ብዙ ስለሌለ እንደዛ እየሆነ ነው። ያ ነው የሚሰማኝ። ጥላይ አላዘብኩኝ፣ ይቅርታ።
እሺ ዶክተር ጥላይ፣ አሁን GTF ወንድማችን ነው ጥያቄውን የሚጠይቅህ እና mic ኡን ለሱ ሰጠዋለሁ። አንተ ጥያቄውን ስማና ከዛ ትመልስለታለህ። ጌታ ይባርክህ። GTF mic free ነው። አሜን አሜን።
ሰላም ወገኖች፣ እንደምን አመሻችሁ። ጌታ እግዚአብሔር ይባርካችሁ ወንድሞቻችን፣ ወንድም ጥላዬና ወንድም መኮንን መሰለኝ። እግዚአብሔር ይባርክህ፣ በጣም አብዝቶ ይባርካችሁ። የኔ ጥያቄ እንኳን እንዳው ባለህበት professional ያለህበት አካባቢ ትምህርት ቤትም ሆነ የምትሰራበት ቦታ ብዙ ምሁሮች ከምሁሮች ጋር ነው የምታሳልፉት ወይም የምታሳልፈው። ዶክተር መላክ ይቅርታ፣ አንተ በእግዚአብሔር አምናለሁ ስትል የቅርብ ጓደኞች ወይም group ህ research አብራችሁ የምትሰሩ ልበል እንዴት ይቆጥሩሃል? እንዴት ነው የሚያዩ? እንዴት ምን አይነት አመለካከት አላቸው? ከነሱ ጋራ ምን አይነት dialogue ነው የምታደርገው? ምክንያቱም የተማረው ህዝብ በብዛት ሳይንሱ ዓለም ያለው እግዚአብሔርን አምናለሁ ስትል ልክ ኦ ይቅርታ በቃ አልፏለኝ። ምክንያቱም ከተነጋገራችሁ ማለፍ ነው የምፈልገው። Okay, not you.
እና ብዙ ጊዜ በእግዚአብሔር አምናለሁ ብሎ አንድ ሰው ሲናገር እንደ ሞኝ ወይም እንደ ዝቅተኝነት የዝቅተኝነት መንፈስ እንዳለው ወይም ምንድነው አንድ ሰው በእግዚአብሔር ሲያምን ልክ ምክንያቱም ሳይንስ ሁሉን ነገር መድረስ ይችላል፣ I can do it፣ በተለይ we can do it ነው የሚባለው በማህበር research ወይም ደግሞ በ group ወይም ደግሞ እንግዲህ you know it ስለሚደረግ ብዙ ነገርም ስለተገኘ በእግዚአብሔር ማመን የዝቅተኝነት መንፈስ ያለው ሰው ነው ብለው የሚቆጥሩት። Morally እንዴት ታሳልፋላችሁ? አሁን የሞራል ጉዳይ ነው። እንዴት ታሳልፋለህ? አንተም ጥላዬም ልትመልሱልኝ ትችላላችሁ። Mic free። ቀላል ጥያቄ ናት ብዬ ነው የማስበው።
እሺ፣ ጌታ ይባርክ። GTF ዶክተር መላክ አሁን መናገር ትችላለህ?
እሺ ይችላል። Okay፣ አመሰግናለሁ ስለ ጥያቄው። I think እንደዛ ይመስላል መሰለኝ እንዳልከው የበታችነት የመሰማት ያለመሰማት። Okay፣ እኔም ተሰምቶኝ አያውቅም። የሚገርምህ እኔ እንደውም እንዴት ነው የማየው፣ ቁጭ ብዬ በጣም silly የሆነ ነገር ሲያወሩ ማለት እንዳልከው ከትላልቅ ሰዎች ጋር ሰርቻለሁ። እንደዚህ በጣም ነው ታዋቂ የሆኑ በዛ field፣ ግን በጣም silly የሆነ ነገር ለእኔ ማለት የሚገባኝ በሰዓቱ ቁጭ ብዬ ስሰማቸው እኔ እንደውም አዝናለሁኝ አንዳንዴ እንደዛ ሲሉ። በጣም ከጥቂቶች ጋር ብቻ የተወሰነ ለመከራከር መከራከር አልለውም ያወራውበት ጊዜ አለ። እና ምንድን ነው የምለው እኔ፣ አይ ካላመንክ እና ካላየኸው እኔ እናንተ ቁጭ ብለን discuss ማድረግ አንችልም። ምክንያቱም እኔ የገባኝን ነገር አንተ በምትለው ነገር ስለማንግባባ እንትን አይደለም። ይሄ it's not about science። ይሄ እንደዚህ አውጥተህ calculate አድርገህ ይሄ ነው ያ evidence ምን ማለት ነው ምናምን ብሎ okay then የሚባል ነገር የለም። እና ከአንድ ጓደኛ ከአንድ ስራ ባልደረባዬ ጋር እንደዚህ አይነት ነገር አውርቼ መጨረሻ ላይ ሳየው እንትኑ መግባባት ስላልቻል እኔ ልንገርህ፣ እኔ ምናልባት አንተ point ላይ ነበርኩ፣ ግን በኋላ ግን በሞኝነት አምኜ ስቀበል ነው የገባኝ። አሁን የምልህ ነገር ሁሉ የገባኝ እንደዛ ነው። ስለዚህ ይሄ የመንፈስ ነገር በጥያቄ ነው የምጠይቃቸው። ጥያቄ ስጡኝ ስለ መንፈስ፣ በመንፈስ ታምናለህ ወይ ማለት ነው። በዚህ በመጥፎ መንፈስና ሁለት አይነት መንፈስ ነው ያለው። የሰይጣን መንፈስ አለ፣ የእግዚአብሔር መንፈስ አለ። በመንፈስ በመጀመሪያ ታምናለህ ወይ ነው። አንድ ሰው በዛ አላምንም ካለኝ እዚህ ጋር discuss ማድረግ ራሱ አስፈላጊ አይደለም። Okay፣ እኔ ደግሞ በመንፈስ አምናለሁ እና ልክ በዛ ስታምን በመጥፎ መንፈስ ሆነ በእግዚአብሔር መንፈስ ስታምን የምታየው ነገር አለ። በመጥፎ መንፈስ የሚያምኑ በሰይጣን የሚያምኑ ብዙ የመንፈስ ነገር ይገባቸዋል። ቶሎ ነው የሚገባቸው ወደ ክርስትና ሲመጡ። ዝም ብሎ ከሚኖር አይነት ሰው ዝም ብሎ በቃ እንደ እንስሳ የሚኖር ሰው አለ። ምንም በቃ he doesn't care ምናምን ነገር እና ካለማወቅ እና ያ ነገር እኔ በውስጤ ስላለ ምንም ነገር አይሰማኝ። ያ ሰው የሆነ ነገር ቢለኝም ስላላወቀ ነው ብዬ የማዝንበት ሁኔታ አለ። ጸልዬ የማውቅበት ሁኔታ አለ። አንድ example ነገር፣ አንድ ፕሮፌሰሬ ወደዚህ ወደ ጀርመን እያለሁ ወደዚህ ልመጣ ስል ቤቱ ጋበዘኝና ቤቱ ላይ ምንጣፍ ተነጥፎ አየሁ። ከቻይና የመጣ ይሄ የዘንዶ ምንድነው ምንጣፍ ተነጥፏል። He didn't know probably ማለት እና የሚያደርጉት ነገር አለ። ከዛ ከቡዳ ምናምን አምነውበት አይደለም፣ ግን just ስለ መንፈስ ነገር ስለ ብዙ ነገር እውቀት አንሷቸው ልበል dragon እንደዛ ነገር ያደርጋሉ እና በጣም የዋሆች ናቸው። ግን ደግሞ ብዙዎቹ ደግሞ ምንድናቸው የሰውን ነገር አይነኩም ቶሎ ማለት ነው። ያን ነገርም አስተውያለሁ። እዚህ ናሳ ከመጣሁ በ open የሆነ discussion discuss ያደረገኝን ሰው መጽሐፍ ገዝቼ ሰጥቼዋለሁ። I don't know ያንብቡ አያንብቡ አልጠየቁትም። በጣም የ government መስሪያ ቤት ስለሆነ discussion ኑ በጣም ሰፊ ላለማድረግ ግን መጽሐፍ እንደው ለስጦታ ለ Christmas የሰጠሁት አለና እዚህ እንደውም more ነው ያውቃሉ ብዙዎቹ። እና በአጭሩ ምንድን ነው እኔ እግዚአብሔር ምንም ነገር ምንም ቢሉም ስላልገባቸው እንደሆነ ስለሚገባኝ ምንም አይሰማኝም። እነሱም ምላቸው እዚህ ጋር discuss ልናደርግ የምንችለው መጀመሪያ የምታምነው ከሆነ ነው። በሞኝነት የምትቀበሉት ከሆነ ነው ብዬ ስለ ነገሩም እንደዛ አድርጌ ነው የማሳጥረው። እንደዚህ አድርጌ መለስኩልህ። አደም ሙሉ ለሙሉ መመለስ ግን እዚህ ጋር ላቋርጠው።
እሺ ዶክተር መላክ ጌታ ይባርክህ። Time ኣችንም እያለቀ ነው። እንግዲህ የማጠቃለያውን ሀሳብ እንዲሰጥ mic ኡን ለዶክተር ጥላ ይሰጣለሁ። በጣም ጌታ ይባርክህ። በሁላችንም ስም እናመሰግንሃለን። ተባረክ።
ወገኖች እሰማለሁ። ጌታ ኢየሱስ አብዝቶ ይባርካችሁ ሁላችሁንም ስላዳመጣችሁን። እንግዲህ እንደ ሰዓቱም ስለደረሰ ነው። አንድ ሀሳብ ተናግሬ ጨርሳለሁ። ስለ gravitational wave ም ተጠይቄ ነበረ ቅድም እና already ማብራሪያ ሰጥቻለሁ። እኛ gravitational wave የለም አላልኩም። እኔ አለ፣ wave ተገኝቷል። ይሄ ሳይንስ ትልቁ እመርታ ነው። ይሄ ምንም እንትን የምንለው አይደለም። እኛ ክህደት አይደለም የያዝነው። ሁሉ ነገር አለ። ያለው ነገር ግን እግዚአብሔር የፈጠረው ነው ብለን ነው የምናምነው እና ይሄ ነው እንግዲህ ወንድማችን ሌፍተናንት ጀነራል በሚቀጥለው ሳምንት ደግሞ በሌላ ወንድማችን ዶክተር ኢንጂነር ብርሃኑ ቡልቻ ወጣት ሳይንቲስት ነው። ይህ ሰው ደግሞ አዲስ ወደዚህ ወደ እኔ የምሰራበት መስሪያ ቤት ወደ ናሳ apply እያደረገ ያለ ወጣት ነው። ይህ ወጣት የሚሰራው በአንቴና ላይ ነው እና ብዙ ስለ electromagnetic radiation እና ብዙ ስለ wave እና ብዙ ነገሮችን ያቀርብልናል። እና ሌፍተናንት ጀነራል mic እሰጥሃለሁ በሚቀጥለው ሳምንት። ዶክተር ኢንጂነር ብርሃኑ አለ ከኔ ጋር፣ አንተም ጥያቄዎችን እያቀረብክ ሁለታችንም እንደ እግዚአብሔር ቃል እያደረግን እንደ ሳይንሱም እንነግርሃለን። እኔ challenge መደረግን እኔ አልጠላም። እኔ ቻሌንጅን በጣም ነው የምወደው። ምክንያቱም እኔ በ challenge አምናለሁ። ሰዎችን challenge ሳደርግ ስለኖርኩ ቻሌንጅን በጣም አምንበታለሁና ወንድሜ ይህንን ቃል ኪዳን ቃል እገባላለሁ። የሚቀጥለው ሳምንት mic እሰጥሃለሁ። በጊዜ ናና discuss እናደርጋለን። ስለ cosmic background፣ ስለ ሁሉም ነገሮችንም እናነሳለን። ጌታ ኢየሱስ አብዝቶ ይባርካችሁ። ናፍቆቴ ጌታ ብርክ ያርግሽ የኔ እህት። ያዳመጣችሁን ሁሉ ጌታ ኢየሱስ አብዝቶ ይባርካችሁ። New Life እንግዲህ አልተመቸም ዛሬ እንዳዘምር። አለምዬ መጥቷል። አለምዬ እንኳን ደህና መጣ። ጌታ ኢየሱስ አብዝቶ ይባርካችሁ። Mic እለቃለሁ። ደህና ሁኑልኝ።